ትላንትና በተደረገው የውሃ ጸሎት ላይ መንፈስ ቅዱስን በኃይል እዚህ ጉባኤ ላይ ሲንቀሳቀስ ነበረ። ከዛ እህታችን 5 ዓመት ከ7 ወር ጡቷ ላይ እጢ ነው የሚታይ እብጠት ነው። ዶክተሮች ካንሰር ይሆናል፣ ጡትሽ ይቆረጣል፣ ብዙ ሰዎች እያስፈራሩ ክፉ አዋጅ ያውጁባት ነበረ። ውሃው ላይ ጸልይ ጠጡ፣ አሁን እግዚአብሔር ያልፋል ብለህ ስትጸልይ እጢው ቀለጠ።
አረ ለጌታ ባካችሁ። ከየት ነው የመጣችው? እሺ ንገሪኝ። ከየት ነው የመጣሽው? ምን ሆነ እናቴ? ከየት መጣሽ?
ከአፋር።
እሺ ምንድን ነው የሆነልሽ?
እግዚአብሔር ትልቅ ነው።
አሜን።
የሚሳነውም ነገር የለም። ለእኔ የሆነልኝ ምንድን ነው? ይሄ ጡቴ 5 ዓመት 2008 ጀምሮ ማለት ነው። 5 ዓመት ከ7 ወር ጠጠር ውስጡ ነበረ፣ እጢ ማለት ነው። እና ይፈሳል፣ ፈሳሽ አለሁ። በቃ ያለ ጡት ማስያዣ ማንኛውም ነገር መልበስ አልችልም። እዛ ሙቀት ነው። ቢጃማ ዝም ብዬ ከለበስኩ ይበላሻል። ይኸው አሁን ምንም ነገር አይፈስም። እና ትላንትና
ሃይማኖትሽ ምንድን ነው?
እኔ ከሙስሊም ቤተሰብ ነው የመጣሁት። አሁን ግን በጌታ ነኝ።
በጌታው ነሽ?
አዎ።
ለጌታ ለኢየሱስ my goodness። እሺ ቶሎ በይ ንገሪን።
እና ትላንትና እዚህ ጋር ነብይ መስፍን ውሃ ላይ እየጸለየ እያለ እኔ እዛ ጋር ቁጭ እዛ አካባቢ ነበርኩኝ እያመለኩ እያለ ይሄ ጡቴ ውጥርጥር አለብኝ።
ምን ሆነ ማታ?
ልክ እናቶች ያውቁታል። ጡት ልጅ ወደ ውጭ ሂዳን ወተት ሲይዝ እንደሚወጥር ወጠረኝ። አይ እኔ መጀመሪያም ከዛ ስነሳ በጣም ያሳፍረኝ ነበር። ማለት እዚህ ጋር ፈሳሽ ስለሚሆን ልብስ አያስለብሰኝም እና እኔ አሁን እዛው ነው እዛው ጥዬህ ነው የምመጣው ብዬ እዛው ትቀልጣለህ ብዬ ነበር የመጣሁት። እግዚአብሔር ደግሞ እዚህ ቤት ውስጥ ያለ ክብር በጣም ምንም ነገር አምልጦ አይወጣም። እኔ ጠዋት ያ ሁሉ ነገር ሲሆን ውሃው እስከተጸለየበት ሰዓት ጌታ ሆይ አትለፈኝ፣ የጉብኝቴ ጊዜ ነው እያልኩ ነበር ምጸለየው። እግዚአብሔር ደግሞ በድንቅ ነው የጎበኘኝ። በቃ የለም ቀልጧል፣
ቀልጧል፣ ቀልጧል፣ ቀልጧል። በሽታ ቀለጠ። እስቲ እጃችሁ ከፍ አድርጉና ቀለጠ በለው አንዴ። አሁን ውሃው ምን አደረግሽ? ውሃው ምን አደረግሽ?
አሜን። ውሃውን ሶስት ጊዜ ጠጡ፣ ሶስት ጊዜ ፉት ፉት በሉ ስትል እኔም ሶስት ጊዜ ፉት ፉት አልኩት።
ከዛስ?
በቃ የለም።
ጠፋ?
የለም፣ አዎ የለም።
እጅ ካላችሁ ለጌታ ክብር አስገቡ። እጃችሁ ከፍ አድርጉና ፈውስሽ ይጽና በለዋል። ወንድ ልጅ ወልደሽ ተመለሽ በለዋል። ስንት ልጅ አለሽ?
ሁለት ወንድ ልጆች አሉ።
ሁለት ወንድ ልጅ።
አሁን ግን አሁን የምፈልገው ሴትና ወንድ ነው። ሴት ልጅ።
ሴትና ወንድ ልጆችሽ ይሁንላት። እስኪ አንድ ሰው አሜን ይበል።